أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاكم الله خيرا ይላል። آمين وإياكم እላለሁኝ። ወደ ጥያቄው ሲገባ ለቅሶ 3 ቀን መያዝ እንዴት ይታያል በሸሪዓ? ለምሳሌ ከቤተሰቦቻችን ሰው ሲሞትብን 3 ቀን እንይዛለን፣ ይፈቀዳል ወይ የሚል ጥያቄ ጠያቂ አካል አንስቷል። መልእክተኛው صلى الله عليه وعلى آله وسلم ብለዋል የሚል ዘገባ መጥቶ ነበር። لا عزاء بعد ثلاث የሚል ዘገባ መጥቶ ነበር። ይሁንና ይህ ዘገባ ግን አልጸደቀም። ከ3 ቀን በኋላ ዓዛ እና ለቅሶ መድረስ የሚባል ነገር የለም የሚል ዘገባ መጥቶ ነበር እና በ3 ቀን ይገድብ ነበር። ይህ ዘገባ ዛሂሩሁ በ3 ቀን የሚገድብ የሆነ ዘገባ ነበር። ይሁንና ግን አልጸደቀም። ይህ ዘገባ ضعيف የሆነ ዘገባ ነው። ዑለሞች ወይም ደግሞ علماء الجرح والتعديل ضعيف ያሉት የሆነ ዘገባ ነው። አያገለግልም ለማስረጃነት። በመቀጠልም ደግሞ አልዓላማ እብን ዑሰይሚን رحمه الله تعالى የሌለ የሆነ ተግባር መሆኑንም ይናገራሉ። ቢድዓ መሆኑና አዲስ መጤ የሆነ ተግባር መሆኑን በ3 ቀን መገደብ ዓዛ እና ለቅሶ መድረስን በተመለከተ፣ እንዲሁም ደግሞ አልዓላማ አልፈውዛን حفظه الله ورعاه እሳቸውም እንደዚሁ የሌለ የሆነ ነገር መሆኑን ይናገራሉ። ቢድዓ መሆኑን በ3 ቀን መገደቡና በ3 ቀን ማሳጠሩ ማለት ነው። ቢድዓ ዘማንያ ውስጥ የሚካተት የሆነ የቢድዓ አይነት ማለት ነው እንደሚሆን እሳቸውም እንደዚሁ ገልጸዋል። ሌሎችም አኢማዎች እነ ኢብኑ ባዝ رحمه الله تعالى እሳቸውንም ጨምሮ እንዲሁ የሌለ የሆነ ነገር መሆኑን ይገልጻሉ። በመቀጠል በሁለተኛ ደረጃ ሁለተኛው ጥያቄ በሶስተኛው ቀን ለቅሶ ለመጡ ሰዎች ምግብ አብልተን እንሸኛለን፣ እንዴት ይታያል ይህ ጉዳይ የሚልም ጥያቄ ተነስቷል። ይህም የተደነገገ የሆነ ነገር አይደለም። መልእክተኛው صلى الله عليه وعلى آله وسلم ምግብ አዘጋጁ ብለው ያሉት ለሟቹ ቤተሰብ እንጂ ሟች የሞተበት የሆነው አካል ምግብ አዘጋጅቶ ለሚመጣ ለሆነው አካል ያበላል ይመግባል ማለት አይደለም። ይህማ ከሆነ በሞት ላይ ሞትና በሐዘን ላይ ሐዘን ነው የሚሆነው። ምክንያቱም የሞተበት የሆነ አካል እጁ ላይ ምንም ነገር ላይኖረው ይችላል። ዛሬ ላይ በተለይ በሀገራችን ተጨባጭ የሚፈጸም የሆነ ተግባር አለ። የሞተበት አካል ሞቱ ሳያንሰው ወይም ደግሞ በሞቱ ምክንያት የመጣ የሆነው ሐዘን ሳያንሰው ተበድሮ ተቀድሞ ደግሞ የሚመጡ የሆኑ አካላቶችን ማስተናገድ ይጠበቅበታል። ይህ የሀገራችን ተለምዶ ነው። ይህ የሀገራችን ተለምዶ ሸሪዓ የሆነውን ብይንና የመልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምንና የባልደረቦቻቸውን ፈለግ የሚጣረስ የሆነ መንገድ ሆኖ ተስተውሏል። ብዙ አኢማዎችና ዑለሞች እንደተናገሩት ማለት ነው። እና እንደ ጥቅል እንደዚህ አይነቱ ተግባር ውግዝ መሆኑን አልዓላማ አልፈውዛን፣ ሌሎችም አኢማዎች እና እብን ዑሰይሚን ረሒመሁላሁ ተዓላ ሌሎችም አኢማዎች ተናግረዋል። የተወገዘ የሆነ ተግባር መሆኑን ሊደረግ የሚገባው መልእክተኛው صلى الله عليه وعلى آله وسلم بعد مقتل جعفر بن أبي طالب رضي الله عنه ከተገደለ በኋላ ጃዕፈር ብን አቢ ጣሊብ عزى أهله صلى الله عليه وعلى آله وسلم የጃዕፈር ብን አቢ ጣሊብን ቤተሰቦች ታዕዚያ አድርገዋል፣ ለቅሶ ደርሰዋል صلى الله عليه وعلى آله وسلم። የዛኔም ታዲያ መልእክተኛው صلى الله عليه وعلى آله وسلم ለሳቸው ለራሳቸው ቤተሰብ ማለት ነው ምን አሉ? اصنعوا لآل جعفر طعاما فإنهم قد أتاهم ما يشغلهم በማለት መልእክተኛው صلى الله عليه وعلى آله وسلم ተናግረዋል። ለጃዕፈር ቤተሰቦች ምግብ አዘጋጁላቸው፣ ምክንያቱም እነሱ ዘንድ busy የሚያደርጋቸው የሆነ ነገር ተከስቷልና መጥቶባቸዋልና እሱም ሞት ነው። ስለዚህ ከዚህ አንጻር ለእነሱ ምግብ አዘጋጁላቸው ብለዋል መልእክተኛው صلى الله عليه وعلى آله وسلم። እና እንደ ጥቅል ይህ ነገር ነው ያለው። ይሁንና ደግሞ እንደ ድንገት ከሩቅ ሀገር እንግዳዎች ከመጡ የዛኔ እንግዳን መንከባከብና እንግዳን ማስተናገድም ደግሞ ግድ ነው የሚሆነውና በተቻለ አቅም ማለት ነው እንግዳን ያስተናግዳል የሟቹ ቤተሰብ ማለት ነው። ባይሆን ግን እንግዳ የተባሉት የሆኑት አካላቶች እሱ ላይ ተዘፍዝፎ ሊቀመጡም ደግሞ ተገቢ አይሆንም። ምክንያቱም ተሕሪጅ ውስጥ ስለሚከተውና እሱን ማሳቀቅና ማስቸገር ውስጥ ስለሚከተው ይህ ጉዳይ ማለት ነው። እና እሱን ታዕዚያ ማድረግ ማጽናናት ማለት ነው። ከቻልን እሱን እንረዳዋለን እንጂ ምግብ አዘጋጅተን ማለት ነው በመስጠት፣ ካልሆነ ግን በእሱ ላይ ተዘፍዝፈንና ተቀምጠን እሱን ማጨናነቅና ዕዳ ውስጥ መክተት ይህ የማይሆንና እንዲሁም ደግሞ ተገቢ ያልሆነ ነገር መሆኑን ብዙ አኢማዎችና ዑለሞች አውስተዋል። ወላሁ አዕለም። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። አሰላሙ ዓለይኩም ወረሕመቱላህ ወበረካቱህ። ወዓለይኩም ሰላም ወረሕመቱላህ ወበረካቱህ። ቁጥር አንድ ጥያቄ፣ እናቴ ሁሌም ቡና ስታፈላ ጧትና ቀን ለአባቴ ወይም ከእሷ ጋር ትልቅ ሰው ካለ ጀባ ብላ አሚን ትላለች። እንዴት ይታያል? ገጠር የተለመደ ሆኗል የሚል ጥያቄ አንስታለች እህታችን። ቅድሚያ መጀመሪያ ቡና ለመጠጣትም ቢሆን መቀላቀል ሴትና ወንድ አጅነቢ እስከሆኑ ድረስ መቀላቀል ፈጽሞ ሐራም ክልክል ነው የሚሆነው፣ የተከለከለ የሆነ ነገር ነው። አላሁ ስብሓነሁ ወተዓላ በቁርአን ተናግሯልና ወኢዛ ሰአልቱሙሁነ መታዕን ፈስአሉሁነ ሚን ወራኢ ሒጃብ በማለት አላሁ ስብሓነሁ ወተዓላ ተናግሯል። ሐራም ክልክል ነው መቀላቀሉ። እና ከመሆኑ ጋር ደግሞ እንደዚህ አይነት ዱዓ መደረጉ ቡና በሚፈላበት ጊዜ በዚህ ነገር ላይ ብቻ ኻስ አድርጎ ልዩ አድርጎ ማለት ነው ሁሌም ዘወትር ይህን ነገር መፈጸሙ ይህ ጉዳይ ቢድዓ የሆነ ጉዳይ ነው የሚሆነው። ቢድዓ ኢዳፊያ ውስጥ የሚካተት የሆነ ቢድዓ አይነት ነው የሚሆነው እና እንዲሁም ቢድዓ ዘማንያ ውስጥ የሚካተት የሆነ የቢድዓ አይነት ይሆናል እና ቢድዓ ነው፣ የሌለ የሆነ ነገር ነው። በውስጡ ደግሞ ሽርክያት አዘል የሆኑ ዱዓዎች የሚደረጉ ከሆነ ደግሞ የዛኔም ደግሞ በጥፋት ላይ ጥፋትን መደረብ ነው የሚሆነው። እጅግ በጣም ከባድና እንዲሁም የተወቀሰ የሆነ ተግባር ነው የሚሆነው። ሽርክያት ካለበት ደግሞ ሽርክ ፈጻሚ የሆኑ አካላቶች ይሆናሉ እና እንደ ጥቅል እነዚህን ችግሮችና እንከኖች በውስጡ አቅፎ የያዘ የሆነ ተግባር ነው የሚሆነው ቢድዓ ከመሆኑም ባሻገር ሽርክያት ካለበት ወላሁ አዕለም። በሁለተኛ ደረጃ ሁለተኛው ጥያቄ ደግሞ የእህቴ ባል የቀን ስራ እየሰራ ነበር የሚተዳደሩት። አሁን መስራት አይችልም፣ ታሞ የሰው ድጋፍ ይፈልጋል። እናም የዘካ ብር ብሰጠው ይበቃልኛል ወይ የሚል ጥያቄ አንስታለች። በሁለተኛ ደረጃ እህታችን የዘካ ብር ሊሰጥ ይገባል። ሰውየው ግን ከስምንቶቹ ዘካ ሊሰጣቸው ተገቢ ከሆኑት አካላቶች መካከል አንዱ ከሆነ ማለት ነው። አላሁ ስብሓነሁ ወተዓላ በቁርአን እንደተናገረው ኢነማ ሰደቃቱ ሊልፉቀራኢ ወልመሳኪን ወልዓሚሊነ ዐለይሃ ወልሙአለፈቲ ቁሉቡሁም ወፊ ሪቃብ ኢላ አኺሪሂ እስከ መጨረሻው ድረስ አላሁ ስብሓነሁ ወተዓላ ተገቢዎች ናቸው ካላቸው ሰዎች መካከል የሚመደብ ከሆነ ይሰጠዋል ማለት ነው። ሰውየው የእህትሽ ባል በመሆኑ ምክንያት ከነዚህ ሰዎች መካከል የሚመደብ እስከሆነ ድረስ አይነፈግም፣ ዘካ ይሰጠዋል። ወላሁ አዕለም። ዘካ የማይሰጠው እነሱን ልንቀልባቸውና ልናስተዳድራቸው ግድ የሚሆኑ አካላቶች ከሆኑ ለእነሱ ዘካ መስጠት አይፈቀድም። እናትን አባትን ይመስል ልጆችን ይመስል እነዚህን ልንቀልባቸውና ልናስተዳድራቸው ግድ ስለሆነ ለእነዚህ አካላቶች አይሰጥም። ለቀሩት ለሆኑት አካላቶችና እንዲሁም ልንቀልባቸው ግድ ያልሆኑ አካላቶች እስከሆኑ ድረስ ለእነዚህ አካላቶች ከስምንቶቹ ዘካ ሊሰጣቸው ተገቢ ከሆኑት አካላቶች መካከል እስከተመደቡ ድረስ ይሰጣቸዋል። ወላሁ አዕለም። በሶስተኛ ደረጃ ሶስተኛው ጥያቄ እህቴ ከ10 ዓመት በላይ ሆኗታል፣ ግን አልተገረዘችም። አሁን መገረዝ ግዴታ አለባት ወይስ ችግር የለውም? ጀዛኩሙላሁ ኸይራ ትላለች። አሚን ወኢያኪ። መገረዝ የተሰኘ የሆነ ጉዳይ ለወንዶች አለ ሰሒሕ ዋጅብ ግዴታ ነው፣ ምንም ኺላፍ ቢኖርም በይነ አህሊል ዒልም። ይሁንና ደግሞ ለሴቶች ዋጅብ ግዴታ አይሆንም። ለሴቶች ዋጅብ ግዴታ አይሆንም። አልዓላማ ኢብኑ ዑሰይሚን ረሒመሁላሁ ተዓላ ግዴታ እንዳልሆነ ለሴቶች ማለት ነው አስቀምጠዋል። ትክክለኛ የሆነውም አቋም ነው። ከማስረጃም አንጻር ለሴቶች ግዴታ አይሆንም መገረዙ። ቢገረዙ ጥሩ ነው። ካልተገረዙም ደግሞ ግድ መገረዝ አለባቸው አይባሉም። ነገር ግን ወንድ ከሆነ ግን መገረዙ ግድ ነው። ምክንያቱም ዓብዱላህ ብን አባስ ረዲየላሁ ዐንሁ ፊማ ተበተ ዐንሁ የተናገረ የሆነ ንግግር አለ። ከእሱ አቅጣጫ በጸደቀ በሆነ ሰንሰለት ማለት ነው የተናገረ የሆነ ንግግር አለ። አልኡቅልፉ ላ ትቅበሉ ሶላቱሁ በማለት የተናገረበት አጋጣሚ አለ። ዓብዱላህ ብን አባስ ረዲየላሁ ዐንሁ ያልተገረዘ የሆነ አካል ሶላቱ ተቀባይነት የለውም እያለ ይናገራል ዓብዱላህ ብን አባስ ረዲየላሁ ዐንሁ። ምክንያቱም እስቲንጃ በሚያደርግበት ጊዜ በቅጡ ማስተናጀትና እስቲንጃ ማድረግ ስለማይችል በውስጡ የሚቀር የሆነ ሽንትም ሊኖር ስለሚችል ከዛ አንጻር ነው ሶላቱ ባጥል ነው ወይም ደግሞ ሶላቱ ተቀባይነት የለውም የሚለውን ንግግር የተናገረው ዓብዱላህ ብን አባስ ረዲየላሁ ዐንሁ። ከዚህ አቅጣጫ አንጻር ሊገረዝ ማለት ነው ግድ ይሆናል። ወላሁ አዕለም። ከፊል ዑለሞች ግን ባይገረዝም በደንብ አድርጎ የሚያጥበው ከሆነ ሽንት የማይገኝበት ወይም ደግሞ የማይኖረው ከሆነ የዛኔ ችግር አይኖረውም የሚል ንግግር ተናግረዋል። እና ያው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን አላሁ ስብሓነሁ ወተዓላ አን ተቢዕ ሚለተ ኢብራሂም ሐኒፈን በማለት አዟቸዋልና ግርዛት ደግሞ ሚሚለተ ኢብራሂም ዓለይሂ ሰላም ነው በማለት ስለዚህ መልእክተኛው ሰለላሁ ዐለይሂ ወሰለም ታዟል የኢብራሂም ዓለይሂ ሰላም መንገድ በመከተል እና ማን ነው መገረዝ ግድ ሊሆን ነው፣ እኛም መገረዛችን ግድ ይሆናል ማለት ነው የሚለውን አቋም አንጸባርቋል። ወላሁ አዕለም። አሁን በተወሳ በሆነ ተፍሲል ከሆነ ሽንት የሚቀር ከሆነ መገረዙ ግድ ይሆናል። የማይቀር ከሆነ ግን ወላሁ አዕለም ግድ አይሆንም። ምክንያቱና እንዲሁም ደግሞ ዒላው ሽንት ይቀራል አይቀርም የሚለው እስከሆነ ድረስ ወላሁ አዕለም። አሰላሙ ዓለይኩም ወረሕመቱላህ ወበረካቱ።